ያኔዎቹ።
ተማሩ ተማሩ ተመራመሩ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችሁን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን ነው።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት ተኩል እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ። ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? እንደምን አምሽታችኋል? የተወደዳችሁ አድማጮቻችን፣ የያኔዎቹ ፕሮግራማችን እነሆ የዛሬው ተጀምሯል። መሐንዲስ፣ ቢዝነስና የአስተዳደር ፋይናንስ ባለሙያ ኢንጂነር ሳባ ታሮ ዛሬ ምሽት እንግዳችን ናቸው።
ቸር ጎይቶም ከልቤ ነው የማመሰግኑት። በዛን ጊዜ status quo ን challenge አድርጎ እንደዛ ብሎ መቆምና ለተማሪዎች፣ አቅም ለሌላቸው ተማሪዎች፣ ብዙ ድምጽ ለሌላቸው ተማሪዎች ድምጽ ሆነው ይሄ አይደረግም በማለቱ መቼም wherever you are አመሰግኖታለሁ በጣም። አስተማሪ እያስተማረህ በቀዳዳ ማን ያወራል አስተማሪ እያስተማረ ብሎ አይቶ ናውጣ ስትል ይዞ ሰው ወጥቶ የሚቀጣ ነው። ልትረሳው የማትችለው very popular ነው። Extremely popular ነው። Whole family ነበር። ጸጥ ረጭ ብለን እናዳመጥ ነበርና ሰብለ ወንጌልና በዛብህ የሆነ ቦታ ሲደርሱ አባቴ ደነገጠ። አየንና ወንድሜ የለም ፈዟል፣ እሱ በእርሷ ምናምን ይልና I think ተሳሳሙ ነው እና መጨረሻ ቀለጡ የሚለው ነገር አለ። ቀለጡ ምናምን ሲል አባቴ ተነሱ ውጣ ሲል እናቴ በቃ ተው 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 በቃ አለች። ምክንያቱም already ሰምተነዋል።
ኢንጂነር ሳባ ታሮ የተወለዱት አዲስ አበባ ነው። እድገታቸው ደግሞ ጅማ፣ አለፍ ሲል አምቦም አድገዋል። በኋላ ላይ አዲስ አበባ መጥተዋል። በጅማ ከተማ ፈረንጅ አራዳ ሰፈር ከቦረቁበት መንደር እዛው ጅማ እርሻ ኮሌጅ ግቢ ውስጥ ከፊደል ገበታ ጋር የተዋወቁት ኢንጂነር ሳባ ታሮ የመጀመሪያ ደረጃ ትምህርታቸውን ከአንደኛ ክፍል እስከ አምስተኛ ክፍል በአምቦ ከተማ አምቦ አንደኛ ደረጃ ትምህርት ቤት ነው የተማሩት። ከዛ ወደ አዲስ አበባ ይመጣሉ። አዲስ አበባ ፈለገ ዮርዳኖስ ትምህርት ቤት ከስድስተኛ ክፍል እስከ ስምንተኛ ክፍል ያለውን ትምህርታቸውን ተከታትለዋል። የሁለተኛ ደረጃ ትምህርታቸውን ከዘጠነኛ ክፍል እስከ 12ኛ ክፍል በቦሌ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተምረዋል። ወደ አሜሪካን አገር በማቅናትም በተለያዩ ዩኒቨርሲቲዎች የከፍተኛ ትምህርታቸውን አጠናቀዋል። በአሜሪካን አገር በትምህርትና በስራ ዓለም ረዥም ዓመት የቆዩት ኢንጂነር ሳባ አታሮ መሐንዲስ፣ ፋይናንስ፣ የአስተዳደርና የቢዝነስ ባለሙያ ናቸው። እዚህ አገር ቤት ሁለት ተቋማትን አንድነት ኢንተርናሽናል ትምህርት ቤትን ጨምሮ በዋና ስራ አስፈጻሚነት መርተዋል። ኢንጂነር ሳባ አታሮ ወደ ኋላ መለስ ብለው የያኔውን የትምህርት ቤት ሕይወታቸውን፣ የያኔዎቹን መምህራኖቻቸውን፣ የሚያመሰግኗቸውን አስተማሪዎቻቸውን እንዲሁም የክፍል ጓደኞቻቸውን ትዝታቸውን ያጫውቱናል። ሳይንስ የተሰኘው ዘፈን ከኢንጂነር ሳባ አታሮ ጋር ወደምናደርገው ጨዋታ የምንሸጋገርበት የዘፈን ግብዣ ነው የኔ። ይህንን የያኔዎቹን የዛሬ ፕሮግራም ናኖዳስና ሶራምባ ሆቴል እንድታዳምጡ ጋብዟቸዋል። ጃፋር የመጽሐፍት መደብር ደግሞ እንደ ሳምንቱ ሁሉ ዛሬም ለተጠያቂ አድማጫችን እንዲሁም ደግሞ ኋላ ለማነሳቸው ጥያቄ ምላሽ ለሚሰጡ አድማጮች የመጽሐፍ ሽልማት ይሰጣል። ጃፋር መጽሐፍት መደብር ናኖዳስንና ሶራምባ ሆቴልን ፕሮግራሙን ስለደገፉ እጅግ አድርጌ አመሰግናለሁ። በዚህ ፕሮግራም ላይ የምትወዷቸውን ያን ያስተማሯችሁን መምህራኖቻችሁን በደብዳቤ ምስጋናችሁን ማቅረብ የምትፈልጉ በ8101 ላይ ደብዳቤ ያለን ብላችሁ ጻፉ። ነገ ጠዋት እደውልላችኋለሁ። በኋላ ላይ ለማነሳቸውም ጥያቄዎች በ8101 በአጭር የጽሑፍ መልእክት መሳተፍ ትችላላችሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ሁኑ። በያላችሁበት ሻሎም።
ኢንጂነር ሳባ፣ በመጀመሪያ እንዲህ አይነት ፕሮግራም አለኝ፣ እርስዎ ደግሞ መጥተው የትምህርት ቤት ቆይታውን፣ የትምህርት ቤት ሕይወት ትዝታውን፣ የያኔ አስተማሪዎቹን፣ የያኔ ክፍል ጓደኞቹና ትምህርት ቤቱን እያስታወሱ ያጫውቱን ስሎት እሺ ነበር ያሉት። ስለመጡ እሺ ስላሉኝ እጅግ በጣም አድርጌ አመሰግናለሁ።
በጣም አመሰግናለሁኝ ግርማ ስለጋበዝከኝ።
ለጨዋታችን ማኮብኮቢያ እንዲሆን የትውልድ ቦታው አዲስ አበባ ነው። ተወለዱ እንጂ ከመጀመሪያ ጀምሮ ደግሞ ያደጉት ጅማ ነው። በተለይ የጅማ እርሻ ኮሌጅ ግቢ ውስጥ፣ እንደውም የፊደል ገበታም የቆጠሩት እዛው ግቢ ውስጥ ነው። ትውልዱ አዲስ አበባ፣ እድገቶ ጅማ፣ ከዛ አምቦ፣ ከዛ አዲስ አበባ፣ ከዛ አሜሪካ እያለ የሄደውን የህይወቶን የመጀመሪያ ምዕራፍ እንዴት እንደነበረ እስቲ ከእርሷ አንደበት አድማጮች ይስሙት።
እሺ፣ አባቴ የተማረው ያደገው ጅማ ከተማ ነበረ። ከዛ በኋላ ውጭ ሀገር ተምሮ ትምህርት ጨርሶ ሲመጣ፣ ለማስትሬቱ ውጭ ሀገር ሄዶ ሲመጣ የስራ እድል አለማያ ኮሌጅ እና ጅማ እርሻ ኮሌጅ ሲሰጡት ጅማ እርሻ ኮሌጅ 50 ብር ቀንሶ፣ በዛን ጊዜ masters degree 500 ብር ነበረ ጅማ የሰጠው፣ አለማያ 550 ብር ነው። አይ ጅማ ብሄድ ይሻለኛል ብሎ 500 ብሩን መርጦ ጅማ እርሻ ኮሌጅን በተመራማሪነትና በመምህርነት join ያደርጋል። እናቴ ደግሞ አዲስ አበባ እዚያው ሸበሌ ሆቴል ፊት ለፊት ያለው የእቴጌ እጅ ጥበብ ትምህርት ቤት እደ ጥበብ graduate አድርጋ ከሴንጀር የሚባል company በመምህርነት ቀጥሮ ጅማ ከተማ ይወስዳታል። እና ወላጆቼ እዛ ነው የተያዩት። ፈረንጅ አራዳ ወደዳት እሱ። ከዛ እሷ ቤተሰብ መጀመሪያ ካልፈቀደ አልቀርብህም አለች። አባቴም እናቴ ቤተሰቦች በዛን ጊዜ በማይደረግ ሁኔታ ደብዳቤ ጽፎ እባክዎን ስጡኝ ብሎ ለምኖ ከዛም ሽማግሌ ተልኮ እናቴን አገባት። ጅማ ከተማ ይኖሩ ነበረ። ግን እኔን ለመውለድ አዲስ አበባ መጥታ የወለደችኝ እንጂ ወላጆች የሚኖሩት በጅማ እርሻ ኮሌጅ ግቢ ውስጥ ያው የ staff campus መኖሪያ ቤቶች አሉ። እዛ ነበር የሚኖሩት። በዛን ጊዜ ነው የተወለድኩት። እንዲሁም አባቴ እኔን እናቴ ይዛ በአውሮፕላን ስትሄድ በጣም ቀይ ልጅ ነች የተወለደችው ተብሎ ተነግሮኝ ቤት ሳጸዳ ኬሚካል inhale አድርጌ አንድ ሳምንት ተኛሁ ይለኛል። So we have nice memory አለን በጅማ ከተማና ብዙም ሌሎችም ጥሩ ጥሩ ነገሮች።
አታሮ ለየት ያለ ስም ነው ያባቶ።
አዎ፣ የኢትዮጵያዊ ስም ነው። በጣም የኢትዮጵያዊ ስም ነው። አባቴ ትውልዱ ዳውሮና ኦሮሞ ነው mix፣ ግን ያው ኢትዮጵያዊ ነው።
እዛው ጅማ ነው ትምህርቶን የጀመሩት?
ጅማ kindergarten ተምሬያለሁ። እዛው እርሻ ኮሌጅ ግቢ ውስጥ staff ልጆች ያው ይቀጥሩና ህንድ አስተማሪ ነበር፣ አሜሪካኖችም ነበሩ በወቅቱ ይባላል። እና በ KG ደረጃ ነው የሄድኩት። ግን ከዛ በኋላ አባቴ transfer አድርጎ ከጅማ ወደ አምቦ እርሻ ኮሌጅ transfer አደረገ። Move አድርገን አምቦ ስንሄድ ነው ከአንደኛ ክፍል ጀምሮ ትምህርት የጀመርኩት። አምቦ አንደኛ ደረጃ፣ በወቅቱ አምቦ አንደኛ ደረጃ ትምህርት ቤት፣ አሁን high school ብቻ ነው እዛ ያለው፣ elementary የለም። እኔ ግን የጀመርኩት አምቦ አንደኛ ደረጃ እላይ ትምህርት ቤት እንለዋለን። አምቦ ጫፍ ጥግ ላይ ያለ የታወቀ ትልቅ ትምህርት ቤት ነው። ከአምቦ በኋላ ወደ አዲስ አበባ move አደረግን ማለት ነው።
ስንት ዓመቶ ነበር ያኔ?
ስንት ዓመት ይሆናል? 10 ዓመት ይሆናል የመጣሁት። አዲስ አበባ መጣን። ፈለገ ዮርዳኖስ የሚባል ትምህርት ቤት ነው መካከል ላይ የተማርኩት። እዛ በጣም ሚኒስትሪ የሚወድቅ ሰው የለም ተብለን ተከተትን። So ሚኒስትሪ እውነትም እንደተባለው ጥሩ ትምህርት ቤት ነው ይባላል። ያው ዲሲፕሊን ተማሪን በማድረግ በመግረፍ ይታወቃሉ። ጥፋት ካጠፋህ፣ late ከመጣህ ቸብ ቸብ አድርገው ነው የሚያስገቡ። Competition የሚባል ነገር ነበረ። ቅዳሜ ቅዳሜ በ competition በጣም የታወቁ ነበሩ። ተማሪዎችን በሁለት ዞን ይከፈልና ድል በትግል ቀይ ኮከብ ይባላል። ቅዳሜ ቅዳሜ የፈተና ቀን ነው። You study hard ለዛ ጥናት። አቤሎጋ የሚባል unit leader ነበረን። በ alphabet ነው class ኣችን። So ካሸነፍን ጭፈራ በዘፈንና በሆታ እንጨፍር ነበረ። ከተሸነፍክም ችግር ነው። አንድ ጊዜ ትዝ የሚለኝ ድል በትግል የሚባል የኛ ዞን ሶስት ጊዜ በተከታታይ ያሸነፈ። በኋላ ያኛውን ዞን ትወቅሳለን። ያኛው ቀይ ኮከብ ይባላል እና Red Star እንለዋለን በእንግሊዝኛ። የአቤሎጋ እየጨፈረ ጆንያ ጆንያ Red Star አህያ እያለ እየጨፈረ አህያ አምጥቶ አስጨፍሮናል። አህያ እውነተኛውና አህያዋ ደንብራ ወጣች። እንደዛ ነው በቃ። ከተሸነፍክ በጣም ትወቀሳለህ፣ ካሸነፍክ ትበረታታለህና ለትምህርት የነበረው ጉጉት፣ የተማሪዎቹ ጉጉት በጣም ብዙ ተማሪዎችን ያወጣ ትምህርት ቤት ነው። ሚኒስትሪ የሚወድቅ ልጅ የለም እዛ ትምህርት ቤት 100%።
ዘመኑ መቼ ነው?
That was in the በአበሻ በሰባዎች ውስጥ።
ረዥም ጊዜ ነው። ዛሬ ላይ ሆነው ያኔ አብረው ከእርሶ ጋር አንድ desk ከተማሩ የክፍል ጓደኞች መካከል እነማንን ያስታውሳሉ?
S ስለሆነ ስሜ በአብዛኛው የኔ classmate ኦች ብዙ ሳባዎች ነበርን። ሳባ ገብረስላሴ፣ ሳራ ምንትስ፣ ሰናይት ኪዳኔ ጓደኞቼ የነበሩ ልጆች ብዙ ነበሩ። ሳባ፣ ሳራ ምናምን የምንባል፣ ሰናይት ምናምን የምንባል። ለምሳሌ ሳራ ገብረስላሴ ጓደኛ የአሜሪካን ሀገር ተገናኝተን አብረን ቆንጆ ጊዜ አሳልፈናል። Elementary ጓደኛ አብረን የተጓዝናለን። ደግሞ እንዲሁ በአይንም የምናደንቃቸው popular girls ምንላቸው እነ ገነት ካሳ የሚባሉ ቆንጆ ልጆች ነበሩ የምናያቸው። አይን የሚገቡም ደግሞ ትንሽ በቃ ጎላ ጎላ ያሉም ልጆች አሉ። ፍሳዬ የሚባል principal ነበረን።
ርዕሰ መምህሩ።
ርዕሰ መምህሩ ፍሳዬ ይባል ነበር። በጣም ደስ የሚል ጊዜ ነበረ።
ከክፍላችሁ የወንድ ተማሪዎች መካከል እነማንን ያስታውሳሉ?
ሴት ለሴት ነው ብዙ ጊዜ የምንቀመጠው የነበረው እና ሳምሶን፣ ሰለሞን የሚባሉ ልጆች ነበሩ class ኣችን ውስጥ። ብዙ ጊዜ ከወንድ ጋር የዛን ጊዜ አንቀርብም ነበረ። የሚገርም ነገር I have to confess፣ እኔ በተፈጥሮዬ በጣም pro sport አልነበርኩኝም። ስፖርት ሜዳም ሄጄ ስፖርት የማየት interest ም አልነበረኝም። እንዲሁም በልጅነቴ አባቴ ያነሳኝ ፎቶ ነበር። Playground ላይ ልጅ ሁሉ ሲሮጥ ሲጫወት እኔ ሳር ላይ ቁጭ ብዬ observe ብቻ ነበር ማድረገውና ሞጃ ምናምን ይሉኝ ነበር። ቁጭ ብዬ ማየትና አእምሮዬ በጣም ያስብ ነበር። Very analytical ነበርኩ ከልጅነቴ ጀምሮ፣ ግን physically active አልነበርኩኝም እና የስፖርት እንትኔ ብዙም excel ያደረገ የስፖርት personality አልነበር።
እንግዲህ ያኔ በልጅነት በትምህርት ቤት ውስጥ በስፖርት፣ በሙዚቃ ቀልጠፍጠፍ ካልተባለ ወንዶችም ቢሆኑ ሴቶች ፋራ፣ ፈሪ ወይም ደግሞ መብታቸውን የማያስከብሩ ተደርገው ነበር የሚወሰዱት። እርስዎ እንደዚህ አይነት ተማሪ ነበሩ እንዴ?
አልነበርኩም። በጣም መብቴን የማስከብር ከልጅነቴ ጀምሮ very strong personality ነበረኝ ብዬ ማለት እችላለሁ። ማለት ሰው ላይ አልደርስም፣ ግን ከደረስክብኝ መምህርን ብትሆን አልምርህም። እና አንድ memory አለኝ። Teacher ጌታቸው የሚባል የእንግሊዝ መምህር ነበረ። እዛ ፈለገ ዮርዳኖስ እና በጣም ጎበዝ አስተማሪ ነው እንግሊዝኛ። Accent ኡ በጣም ቆንጆ ነው የሚናገረው። እኔም ጎበዝ ነበርኩኝ በእንግሊዝኛ። እና አንድ ቀን በሆነ misunderstanding ረባሽ ተብዬ ወጣሁኝ። አልረበሽኩም ነበረ እና ትንሽ በቋንቋ ችግር ክፍል አለቃችን አንቺ አለቃ ከኋላ መቱኝ እላታለሁ። አንቺ የሚለው ነገር እንደ ስድብ ስለቆጠረችው ከረባሽ ጋር ወጣች። ተማሪ ይጠየቅ፣ እኔ አልረበሽኩኝም አልተናገርኩኝም ብለው ስከራከረው በጣም ተናደደ።
የክፍል አለቃችሁ ማን ነበር ስሟ?
ሰናይት ትባላለች። በኋላ አስወጣችኝ። ወጣሁኝ። Desk ላይ አስተኝቶ ወንዶች እንዳልንቀሳቀስ እጅና እግሬን አስይዞ 15 በችንጋ ገረፈኝ። በጣም painful ነበር። ልክ lunch break ሲከፈት ቤት መጣሁኝ። I didn't wanna continue learning። አባቴ ለሰራተኛችን አሳየኋት። በጣም ብዙ sunburn mark ነበር ሰውነቴ ላይ። ኋላ እንደዚህ ተገርፌ ያለውኝ አባቴ መጣ ከምሳ፣ ለምን መጣሽ አለኝ። እንዲህ ተመትቻለሁ ብለሽ ነው የምትመጪው ሲል ልክ አሳየችው ሰንበሬን የተመታሁትን ማለት ነው። አባቴ lost it ነው ያለኝ። ይዞኝ ሄደ። እናቴም ነበረች ተከተለች። ትምህርት ቤት ገባን። ምንድን ነው ምክንያቱ አለ። አወራች። Even አውርተሽም ቢሆን ልጅ እንደዚያ አይመታም አለ። በቃ በጣም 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 ተናዶ ነው የሄደው። ፍሳዬ ቢሮ ገባን። Teacher ርዕሰ መምህሩ ቢሮ ሰውዬው አልተጠራም። የመታኝ ሰውዬ teacher ገብሩ የሚባል የሳይንስ teacher ነበር። እሱ ተጠራ፣ መጣ። የክፍል ኃላፊ ወንበሩ teacher እሱ ነበር። እሱ ሲመጣ ይሄ ጎረምሳ ነው ልጄን እንደዚህ የመታው ብሎ ብድግ አለ አባቴ ከመቀመጫው። አይሳቸው እሱ አይደለም ሌላ ነው ተባለ። አባቴ በጣም አረጋጉት። ሰንበሬን ለርዕሰ መምህሩ ታየ። ከዛ በኋላ በቃ ወደ ቤት ትሄድ፣ እኛ ነገሩን handle እናደርጋለን ተብሎ ይቅርታ ተጠይቆ ቤት ሄድኩኝ። Next day ስመጣ ያ የመታኝ አስተማሪ ጠራኝ። ትናንት ወላጅ አምጥተሽ ነበር አለኝ። አዎ አምጥቼ ነበር። ለምን አመጣሽ አለኝ። አለ ጥፋቴ 15 ጊዜ በችንጋ ስለመቱኝ ያው አንቱ ብዬ ነው ብዬ አልኩት እና አይኔን አፍጥጬ ነው የማየው። No shyness፣ blink አላረኩም። ከዛን ቀን ጀምሮ ከፈለገ ዮርዳኖስ እስከምጨርስ ድረስ ጥፋት ባጠፋ እንኳን ማንም ሰው እጁን አሳርፎብኛል።
Teacher ጌታቸው እንግሊዝኛ አስተማሪ ናቸው። ቢያንስ ክፍላችሁ በቀን አንዴ ይገባሉ። የክፍል ስራ፣ የቤት ስራ አለ። ተኳርፋችሁ ቀራችሁ ወይስ እንዴት ሆነ ግንኙነታችሁ?
እጄን አውጥቼ መመለስ አቆምኩኝ። አኩርፌ ያለዋ እዛ የአቃል ጎበዝ ተማሪ እንደሆንኩና ሳባ መልሺ ሲለኝ መልሳለሁ ትክክለኛውን መልስ። ታዲያ ለምን እጅ አላወጣሽም ሲለኝ እርግጠኛ ስላልሆንኩ like I was really እንትን ነበርኩ። በቃ ቂም ይዤበታለሁ እና ይገባዋል። ሳቅ ይልና ይተወኛል። So ቀጠልን በዛ ሁኔታ። I got my good grades፣ ምንም ችግር አልነበረብኝም። እና ምንድን ነው አላግባብ መጠቃትን የምወድ ሰው አይደለሁኝም። እንኳን እኔ ላይ ሌላም ሰው ላይ ሰው ሲጠቃ ሳይም ዝም ብዬ የማሳልፍ ሰው አይደለሁም። ከዛ በኋላ ነክቶኝ አያውቅም። እንኳን እሱ አልኩ እኮ ሌላ የሚነካኝ ሰው አልነበረም እዛ ግቢ። Late በመጣ ተማሪዎች ሊገረፉ ልክ late ከመጣ ትንሽ 15 ደቂቃ ወደዛ ለብቻ ተለይተህ ቆም ትባልና እየተገረፍክ ነው አንዳንድ እየተቀመስክ የምትገባው። እኔ አያቸውና I don't even mix myself ከነሱ ጋር፣ ቀጥታ ወደ ክፍሌ ነው የምራመደው። እና አንዳንዴ ጓደኞቼ እየሳቁ የቢሮ ሰራተኛ ይሉኛል። ከዛን ጊዜ በኋላ በቃ የቅጣቴን በሙሉ dose ወስጃለሁ አይነት ነገር የለም። አልቀጣም አልቀጣም በቃ አልተቀጣሁኝም። ከዛ በኋላ በ physical ቅጣት አልተቀጣሁም።
እኔም confidence አደረብኝ፣ እንደማይነኩኝ አወቅኩኝ። ከዛ በኋላ አልተነካሁም፣ ግን ትምህርቴ ላይ ጎበዝ ነበርኩኝ። ትምህርቴን affect አላረገኝም።
አሁን ለ teacher ጌታቸው አሳየውትኝ፣ መብቴን ስለተጋፋ ያለ አግባብ ስለቀጣኝ ይህ አይነት ባህሪ አሳይቸው ነበር እያሉኝ ነውና እንዲያው ይሄ አይነት ባህሪ ግን ለአንድ መምህር ማሳየት ከዛም በኋላ ደግሞ አርፍጄም ብመጣ ማንም አይነካኝም፣ ሌሎች ሲቀጡ እኔ አልገረፍም አሉኝ። ይህ አይነት የልጅነት የዛን ጊዜ ድርጊቶ ለስነ ምግባር ጥሰት አላጋለጡትም ወይም ደግሞ ያፈነገጠ ባህሪ እንዲይዙ አላደረጉትም?
የምነግርህ ነገር maybe 12 የ13 ዓመት ልጅ ነኝ። Maturity level ኤም ልጅ ነኝ። So በዛን ሰዓት maybe I took it like privilege። በቃ አንዴ ተቀጥቼ አባቴ protect አድርጎኛል። ያኔ የተቀጣሁት ለአመታት እስካሁን የማረሳው ቅጣት ነው። ምክንያቱም it was an abuse። በዚህ ሀገር ቢሆን ፖሊስ ጣቢያ ሊያሳሰረው የሚችል አይነት ቅጣት ነው የሰውየው የቀጣኝ። አሁን ቢሆን በዚህ ቀን ቢሆን ሰውየው እስር ቤት ሊያስከትተው የሚችል አይነት ቅጣት ነው የቀጣኝ። Especially አባቴ ያለ ፈተና ወድቃ ልጄ እንዲህ ብትቀጣ አይቆጨኝም አለ። ልጅ አወራህ ተብሎ ግን እንደዚህ አይገረፍ እና I think he was wrong። ዛሬም ብትጠይቀኝ የተደረሰው እኔ ላይ ምንድነው ego እንዴት challenge አደረገችኝ ብሎ እንጂ የመታኝ ለእኔ care በማድረግ አይደለም። ገባ? እኔ ለእኔ አስቦ ቢቀጣኝ ኖሮ እኔን ለማስተካከል፣ አዎ፣ ግን it's more of ማነሽና ነው አንቺ እኔን challenge የምታደርጊኝ አይነት ነው የተሰማው ስሜት instead of እኔን በማዳመጥ ፈንታ እና I think he was wrong።
ያኔ ተማሪ ፊት desk ላይ አስተኝተው 15 ጊዜ በችንጋ ለጠለጠኝ ያሏቸውን አስተማሪ ሲያስቧቸው ስሜቶ አሁንም እንደዚያው ጊዜ ነው? እንደተከፋ ነው? እንደተቀየመ ነው?
እንግዲህ እሱ ጉርምስና ነው፣ ጊዜው ነው። አሁን ምንድነው በዛን ጊዜ ልጅ መታ ነበረ። So ሂድ እንዲ ያው እኔን ጠንከራ አድርጎ መታኝ እንጂ ሁሉም አስተማሪ ይጋረፍ ነበር በዛን ጊዜ። ስለዚህ አልጠላውም። ዛሬ ባገኘው maybe ስቀን ቁጭ ብለን እናወራ ይሆናል። Maybe I'll tell him he was wrong፣ ግን ከዛ በላይ bitterness የለኝም፣ ጥላቻም የለኝም። He was a good teacher፣ ጎበዝ እንግሊዝኛ አስተማሪ ነበር፣ በጣም ጎበዝ።
እዛው ትምህርት ቤት ፈለገ ዮርዳኖስ ሲማሩ የሚያስታውሷቸው ሌሎች መምህራኖች የሉም?
ፈለገ ዮርዳኖስ teacher ደምሴ የሚባል ሰውዬ ነበረ። Teacher አወቀ የሚባል ሰውዬ ነበረ ማስታወሳቸው። አንድ እንግሊዝኛ አስተማሪ ነበረ፣ "Why don't you listen" የሚል እንግሊዝኛ አስተማሪ ነበረ። ብዙ ጊዜ "Why don't you listen"። Teacher I think ጎይቶም የሚባሉ የሳይንስ አስተማሪ ነበሩን ሰባተኛ ክፍል እያለን። በጣም እሳቸው ደግሞ በጣም ደስ የሚሉ አስተማሪ ናቸው። አንዲት ልጅ ልትቀጣ ስትል እንደዚህ ሱሪዋን ዝቅ አድርገው ሊቀጧት ፈለጉ። በቃ ሄደው መሀል ገብተው አስቆሟቸው። አምስት ክፍል ተማሪ አስወጥተው ልጅቷ ከወንድ ጋር ተጻጻፍሽ ተብላ ነው። ማርታ ትባላለች። የአባቷን ስም መጥራት አያስፈልግም። መጨረሻ በሱሪዋ ግረፏታል። አምስት ክፍል ተማሪ አስወጥተው ልጅቷ ከወንድ ጋር ደብዳቤ ተገኘባት ተብሎ ነው እና በዛ እንዲህ እንዲህ ተብሎ ታሪኳን ዘክዝከው ለመቀጣጫ ሊያረጓት ፈለጉ እና ሱሪዋ ዝቅ አድርገን ነው የምንገርፈው ሰው ፊት ሲሉ humiliate አታደርጉም ሴት ልጅ ብለው እኔ respect that guy ሱሪዋን ከፍ አድርጋችሁ ነው የምትገርፏት ተብሎ ተገርፋ ሄደች። በጣም በሚገርም ሁኔታ ተማሪ እያየ እንድትገረፍ ተደረገች እና እሱም ትንሽ extreme case ነው ብዬ አስባለሁ። መምከር ይቻላል። ብቻዋን ሰው ፊት humiliate መደረግም የለበትም የሰው ልጅ እና እንደሱ አይነት ነገሮች ጥሩ ናቸው ብዬ አላስብም።
Teacher ጎይቶምን አሁን እናመስግናቸው።
በጣም።
በስነ ልቦናም በአካልም ባልበሰሉበት ዘመን ግን ዛሬ ድረስ እሳቸው በሰሩት ስራ የተደመሙ ያከናወኑት ማስተማሪ ተግባር ባሪያነት ይነሳልና ዛሬ ላመሰግናቸው እፈልጋለሁኝ ብለዋል። ኢንጂነር ሳባ አሁን ያመስግኗቸው።
Teacher ጎይቶም ከልቤ ነው የማመሰግኑት። በዛን ጊዜ status quo ን challenge አድርጎ እንደዛ ብሎ መቆምና ለተማሪዎች፣ አቅም ለሌላቸው ተማሪዎች፣ ብዙ ድምጽ ለሌላቸው ተማሪዎች ድምጽ ሆነው ይሄ አይደረግም በማለቱ መቼም wherever you are አመሰግኖታለሁ በጣም።
ይህ ፕሮግራም ዋና ዓላማውም ይኸው ነው። ያኔ በተማሪነት ዘመን ተማሪዎች ከፍተኛ የስነ ምግባር አቋም እንዲኖራቸው ምሳሌም በመሆን በማሳየትም ጭምር ያስተማሩን መምህራንን ማመስገን ነው። በድጋሚ መምህር ጎይቶም ክብር ይገባዎታል።
በጣም።
ጨዋታችንን እንቀጥል። በልጅነት ይዘመሩ ወደ ነበሩ መዝሙሮች በትዝታ እንድንሄድ ፈለግኩኝ። አንዲት ልጅ ነበረች ክራር የሚሏት የምትለዋን መዝሙር ያስታውሷታል?
አዎ።
እውነት ያስታውሷታል?
አዎ።
አንዲት ልጅ ነበረች
ክራር የሚሏት ድንጋይ ላይ ቁጭ ብላ ነፋስ ወሰዳት።
የተከዜ ውሃ ምንጩ ደፈረሰ፣ ምንም ሳናጠና ፈተና ደረሰ። እናቴ ብትሰማ
ገረፈችኝ በሳማ። አዎ፣ የሳማውም ሁኔታ አልጋን ጥፎ መኝታ። አዎ፣ I remember that። አዎ፣ that was የልጅነት እንትናችን ነበር፣ ዘፈናችን ነበረ። አሙሼ ገላ ያብሽ ገለባ ምንለው የገደል ስገባ ገደል ገብቼ ልወጣ ስር አዎ ጅቡ መጣብኝ ነው።
ነው ብዬ
ልጅነት የማርና ወተቴ። ከሁሉ የሚገርም ነገር እሱን አምቦ ሆነን አስታውሰዋለሁ። እና ከእንግዲህ ልጅነት ተመልሶ አይመጣም፣ ኧረ ልጆች ልጆች እንጫወት በጣም፣ ከእንግዲህ ልጅነት ተመልሶ አይመጣም የሚለውን ስሰማ is it real ብዬ wonder ሳረግ ትዝ ይለኛል። ልጅነት እንዴት ያልፋል? Still ልጅ ነኝ፣ ሁሌም ልጅ ሆኜ የምቀር የሚመስለኝ ጊዜ ነበር እና ያን time አስታውሰዋለሁ እና now I'm no longer የሚገርም ነው። እሱን አስታውሳለሁ ስዘፍነውና የማያልፍ ጊዜ ሲመስለኝ አስታውሳለሁኝ ልጅነቴ ልጅነቴ የሚለውን።
በጣም ከእንግዲህ ልጅነት ተመልሶ አይመጣም። ልጅነቴ ልጅነቴ ማርና ወተቴ፣ ኢትዮጵያ ኢትዮጵያ የዘላለም ቤቴ፣ በሀብት በውበት በባህል ጭፈራ ደቡብ ጌጣችን ነው እንርገጥ ዳንኪራ።
በዚያ ዘመን ክፍል ውስጥ ወይም ደግሞ ሰልፍ ስነ ስርዓት ላይ የአብዮት ዘፈኖች ይዘፈኑ ነበር። ቤት ሲገባም በሬዲዮ የአብዮት ዘፈኖች ናቸው።
አዎ።
ከነዚያ የአብዮት ዘፈኖች አሁን የቱን ያስታውሳሉ?
Memory of አቤ ሎጋ አንድ ሙዚቃ ሲያምረው ደብተራችን እየደበደብን እናስጨፍረው ነበር። ምንድን ነው የሚለው ከተገኘ አላቅም። አብዮታዊ ነጻ አውጪ ጦር የሚል የደርግ ጊዜ ዘፈን ነው። አብዮታዊው ነጻ አውጪ ጦር ድል በድል ድል እየመታ ሄደ ተጓዘ የሚል ነው። ግን I don't know if it is፣ ምክንያቱም የዛን ጊዜ ያን ነገር የተዘፈነው ኤርትራ ነጻ ልትወጣ ጦርነት ላይ በነበረ ጊዜ ስለሆነ against that የተዘፈነ ስለሆነ might not be good song for now። ተገንጣይ ምናምን ምናምን የሚል ነገር ስላለበት might not be፣ እኛ ግን ትርጉሙም አይገባንም በዛን ጊዜ። እሱን ሲያዘፍነን ትዝ ይለኛል። አቤ ሎጋ ከሚወዳቸው ነገሮች in his memory that was his favorite song።
እስቲ ስለ መምህር አቤ ሎጋው ወይም የያኔው የፈለገ ዮርዳኖስ ትምህርት ቤት unit መሪ ንገሩኝ። ደጋግመው የእሳቸውን ስም አንስተዋል። እንዴት ነው እሳቸው ያልተረሱት? የተለየ ምክንያት አለ?
He's on your face። ምን እንደሚያደርግ ታውቃለህ? አስተማሪ እያስተማረህ በቀዳዳ ማን ያወራል አስተማሪ እያስተማረ ብሎ አይቶ ናውጣ አስተማሪ እያስተማረ ብሎ ከአስተማሪ እያስተማረ ከክፍል ይዞ ሰው ወጥቶ የሚቀጣ ነው። ልትረሳው የማትችለው very popular ነው። Extremely popular ነው። ሌላው ደግሞ ሁሉም ክፍል ላይ ነው። አሁን የስድስተኛ፣ ሰባተኛ፣ ስምንተኛ unit leader ነው። So you see him በተከታታይ ልታየው የምትችለው ሰው ነው። He was a big figure። Competition ላይም ስናሸንፍ የምንጨፍረው ከሱ ጋር። So he was big። ፈለገ ዮርዳኖስ ታሪክ ላይ በጣም ትልቅ ትልቅ ሚና የተጫወተ ነው። ለሁላችንም ለመጎበዝ፣ ለማጥናት ዲሲፕሊን፣ ይሄ ተግቶ የማጥናትን ነገር ውስጣችን እንዲቀርና እንድንሰራ አድርጎናል። Personally እሱ በማስተማር ብቻ ሳይሆን ዲሲፕሊን፣ የጥናት ዲሲፕሊንን አስተምሮናል ብዬ አስባለሁኝ። እና እንደ teacher ዘለለው አሁን ቆንጆ ታሪክ መምህር ነበረ፣ እንወድ ነበር ታሪክ ሲያስተምረን። እነ teacher ገብሩ እንዳልኩ science teacher ጥሩ መምህራን ነበሩ። ግን አቤ ሎጋ unique፣ በቃ በጣም unique personality ነው።
የተወደዳችሁና የተከበራችሁ አድማጮቻችን፣ የምታዳምጡት የያኔ መምህራኖቻችንን የምናመሰግንበት፣ ያኔ አብረውን የተማሩ የክፍልና የትምህርት ቤት ጓደኞቻችንን ትምህርት ቤታችንንም የምናስታውስበት የያኔዎቹ ፕሮግራማችን ነው። የዛሬው ዝግጅታችን ላይ ኢንጂነር ሳባ ታሮ የመጀመሪያ ደረጃ፣ የሁለተኛ ደረጃ ትዝታቸውን እንዲሁም ደግሞ የሚያመሰግኗቸው መምህራኖቻቸውን እየነገሩን ነው። ቀደም ሲል እንግዲህ የተለያየ ዘመን ላይ የተለያዩ ጉዳዮችን አንስተናል የትምህርት ቤት ቆይታቸው ላይ። አሁንም ዝግጅታችን ይቀጥላል። በነገራችን ላይ አድማጮቻችን፣ እዚህ ድረስ በአካል መጥተው ያን ያስተማሯቸውን መምህራኖች የሚያመሰግኑ እንግዶች ብቻ አይደሉም መምህራኖቻቸውን ማመስገን የሚችሉት። በያላችሁበት ቦታ ሆናችሁም በደብዳቤ የምትወዷቸውን የያኔ ባለውለታዎቼ ናቸው የምትሏቸውን መምህራኖቻችሁን ማመስገን ትችላላችሁ። ጻፉና ላኩልን። በ8101 ላይ ደብዳቤ ያለን በሉ። ጠዋት እደውላችኋለሁኝ። ባለፉት ተከታታይ 2 ሳምንታት የተመሰገኑትን መምህራን ስም ላስታውስ። የመጀመሪያው ሳምንት ላይ አቶ ወንድማገኝ ተካ የተባሉ የሰንጋተራ አካባቢ ነዋሪ በበየነ መርድ የመጀመሪያ ደረጃ ትምህርት ቤት ቆይታቸው የሶስተኛና የአራተኛ ክፍል እንግሊዝኛ መምህራቸው የነበሩትን teacher ሙሉ ሎሃን አመስግነው ነበረ። ባለፈው ሳምንት ደግሞ ከአራተኛ ክፍል እስከ ስምንተኛ ክፍል አማርኛ አስተማሩኝ ያሏቸውን መምህራቸውን ያመሰገኑት ደግሞ አቶ ኢዮስያስ ታደሰ የተባሉ አድማጫችን ከቫቲካን አጋዚያን የመጀመሪያና መለስተኛ ሁለተኛ ደረጃ ትምህርት ቤት ስማር የ teacher ጉልላት ተስፋዬን ውለታ አልረሳም ሲሉ ምስጋናቸውን በደብዳቤ አቅርበው ነበረ። እንደ አጋጣሚ አቶ ኢዮስያስ ታደሰ የቀድሞ መምህራቸውን ከማመስገናቸው ከአንድ ወር በፊት መምህር ጉልላት ተስፋዬ ሕይወታቸው ማለፉን ደግሞ ለሳቸው ልዩ ዝግጅት በማዘጋጀት ሽልማት የሰጡ የቀድሞ የአጋዚያን የመጀመሪያና መለስተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎች ሰምቻለሁ። ዛሬም በሰንዳፋ ከፍተኛ ሁለተኛ ደረጃ ትምህርት ቤት ከ9ኛ ክፍል እስከ 12ኛ ክፍል የእንግሊዝኛ መምህር የነበሩት teacher ካሱ ዘውዴ ተመስጋኝ ናቸው። ለ teacher ካሳ ዘውዴ የተጻፈ ደብዳቤ አለ። ለ teacher ካሱ ዘውዴ ምስጋናቸውን በደብዳቤ የሚያቀርቡት ደግሞ የቀድሞ ተማሪያቸው እሙዬ አበራ ናቸው ከሰንዳፋ። ኋላ ላይ ደብዳቤ ይቀርባል። ኢንጂነር ሳባ፣ በዚህ ፕሮግራም እንግዳ ሆነው የሚመጡ እንግዶቼን በርከት ያሉ ሽልማት የማያሰጡ ጥያቄዎችን አነሳላችኋለሁ። አሁን እርስዎና እኔ እያደረግነው ያለው ቃለ መጠይቅ ስለ ሕይወታቸው፣ ስለ ትምህርት ቤት ቆይታቸው ይነግሩናል። ግን መሀል ላይ ሽልማት የሚያሰጥ ጥያቄ ጠይቃቸዋለሁ።
እሺ።
አሁን የዛ ሰዓት ነው። ከመለሱ ሽልማት አሉት፣ ካልመለሱ ሽልማት የለም።
ቀጥሎ አንድ ምንባብ አነብሎታለሁ። ይህ ምንባብ ተማሪ ቤት እያሉ ታችኛው ክፍል ላይ በአንደኛው ክፍል የአማርኛ መጽሐፍ ላይ የነበረ ነው። ከቻሉ ርዕሱን ከዛም ስንተኛ ክፍል ላይ እንደሆነ ይነግሩኛል።
ልስማ እንግዲህ እስቲ ልሞክር።
ቴክኒሻናችን ወንጌል ደግሞ ሳነብ ማጀቢያ ሙዚቃ ፈልጋለሁ፣ እሱን ታደርጊያለሽ። ብርቱካኗንና መንደሪኗን ይዛ ወደ መንገደኞቹ ባቡር ተጠግታለች። በጀርባዋ ያዘለችው ሕፃንም እምብየው ወደ ቤት እንሂድ እሪ እያለ ይነጫነጭባታል። የእንጀራ ነገር ነውና ይህንን የያዘችውን ፍራፍሬ ሳትሸጥ የሕፃን ልጅ ጉሮሮ መዝጋት አትችልም። በአንድ እጇ በጀርባዋ ያዘለችውን ሕፃን እያባበለች፣ በሌላ እጇ ደግሞ የተሸከመችውን የፍራፍሬ ሰሃን ወደ መንገደኞቹ እያስጠጋች ባቡሩ ከመንቀሳቀሱ በፊት ለመሸጥ በየመስኮቱ ትንጠራራለች። ይህን ጊዜ ነበር አንዱ መንገደኛ እንደ ዘበት በመስኮት በኩል እጁን ወደ ያዘችው ፍራፍሬ ሰዶ አንዱን ያነሳው። ሽልንግ ነው ብላ ሂሳቡን እስኪሰጣት ድረስ በጉጉት ትጠባበቃለች። እሱም ሽልንጉን ያስቀመጠበትን ኪሱን መፈተሽ ጀምሯል። በቀኝ በግራውም በፊትም በኋላም ኪሶቹን ይዳብሳል። የባቡሩ ሞተር መሞቅ ጀምሯል። መንገደኞች ቦታ ቦታቸውን ይዘው የጉዞውን መጀመር ይጠባበቃሉ። የባቡሩ ጭስ እየተክተለተለ መውጣት ጀምሯል። ፉርጎዎቹ መነቃነቅ ጀምረዋል። ያቺ ምስኪን ግን ልቧ ተሸብሯል። ኧረ ሽልንጌን ማለቱን ተያያዘችው። ደጋግማ ተጣራች። ፉርጎ ተንቀሳቀሰ። ሰውየው መንደሪኑን በእጁ እንደያዘ በሌላኛው እጁ ደግሞ ሽልንጉን ከተቀበረበት ፈልጎ ማውጣት ላይ እንዳተኮረ ነው። አሁን ባቡሩ እየሄደ ነው። እሷም ባቡሩን እየተከተለችው ነው። ባቡሩ ሄዷል። የእሷም ድምፅ በሩቅ ያስተጋባል። በቀጭን ሰላላ ድምፅ ሽልንጌን ሽልንጌን እያለች ትጮህ ጀመረ። ከባቡሩ ሞተር ግምግምታ፣ ከተሳፋሪዎቹና ከሻጮቹ ጫጫታ በላይ ለማሰማት የሚጣጣር እውታ ነበረ። ኢንጂነር ሳባ፣ ቀደም ሲል የሰሙት ቅድም እንደነገርኮ በ elementary በአንደኛ ክፍል የአማርኛ መጽሐፍ ላይ ያለ ነው። የስንተኛ ክፍል የአማርኛ መጽሐፍ ላይ ያለ ትረካ ይመስሎታል?
I mean, to be honest with you, ከትረካው ሁኔታ upper level እንደሆነ ገምታለሁ። ከሆነ maybe ሰባተኛ ክፍል ሊሆን ይችላል።
መልሱን አለመለሱትም። ቀደም ሲል የሰማነው ታሪክ በርካቶች ያስታውሱታል ብዬ ተስፋ አድርጋለሁ። ይህን ፕሮግራም ያዳምጡ። የስምንተኛ ክፍል የአማርኛ መጽሐፍ ላይ ያለ አንድ ምንባብ ነበረ። ርዕሱ ሽልንጌን።
Okay፣ ግን ስምንተኛ ክፍል ያሬድና ምናምን የሚል እንግሊዝኛ መጽሐፍ ትዝ ይለኛል። ማስታውሰው ነገር አቶ ጉልቴ leprosy is not hereditary ምናምን።
Wow፣ አዎ ልክ ኖት። የአቶ ጉልቴ ታሪክ ግን ስለ ፊውዳል
ያው የጭሰኛና የመሬት ምናምን ታሪክ እንደነበር ትዝ ይለኛል።
ከበርቴ።
አዎ።
ገና ስምንተኛ ክፍል ሳንገባ ነበረ ግጥም ይመስል ምንባብ በቃል ለመያዝ የምንጋጋጠው። የአቶ ጉልቴን ለማስታውሰዋን አንድ paragraph ልበልሎት።
እሺ።
Some years ago, in a small village called Jemjem, there lived a very rich man called Ato Gulte. He had a larger area of farmland of his own. እኛ ስምንተኛ ክፍል ከመግባታችን በፊት ነው የጉልቴን ታሪክ በታላላቆቻችን የምንሰማው። እኔ ለምሳሌ ወንድሜ ለእናታችን ሲያነብ ጆሮ ውስጥ ይገባ ነበር እና አስተማሪያችን Teacher አድማሱ በቀለ ይባላሉ። Teacher አድማሱ ደግሞ በጣም የሚፈሩ፣ በማስተማርም እጅግ ጎበዝ የሆኑ፣ ጉንጫቸው ሁሉ ጺም ነውና ዴክሱ ላይ ይወጡና ነው "አቶ ጉልቴ was a cruel and powerful man for many reason" እያሉ ያነቡልን ነበረ። ጸጥ ክፍሉ እና አቶ ጉልቴ በቃ ስላቸው ነበር። አቶ ጉልቴን እንዴት አድርገው ነው፣ wow። በዚህ ወደ high school ኡ እንሸጋገርና የ high school ኡን ያው ቅድም ነግረውናል። ቦሌ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የተማሩት።
ቦሌ አጠቃላይ አይደለም። ቦሌ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። ቦሌ Senior Secondary School BSSS። አሁን አጠቃላይ የሆነው አሁን ነው። Senior Secondary School ነው። ቦሌ ከፍተኛ ሁለተኛ ደረጃ ትምህርት ቤት።
ያን የሚባል
አዎ፣ አጠቃላይ ማለት የ comprehensive ቴክኖ እንደሚባለው Vocational ምናምን ሲኖረው ነው።
Vocational። ያኔ vocational የለውም ነበር።
ሳይንስና art ብቻ ነበር የሚያስተምሩት high school ላይ። አዎ፣ 11ኛ ስትደርስ ትመርጣለህ። That's it።
ዘጠነኛ ክፍል ስገቡ vocational የለም ነበር?
የለም፣ አልነበረም።
ሌሎች ትምህርት ቤቶች ነበር።
እሱ ምስራቅ አጠቃላይ ነበረ። ሽመልስ ሀብቴ፣ ተፈሪ መኮንን እንደዚህ እንደዚህ ተማሪ አጠቃላይ የለም፣ አዎ፣ አልነበረም።
Vocational ነው። ያኛው ግን የለም ነበረ።
ስለዚህ ቦሌ አጠቃላይ አልነበረም።
በስንት ዓመተ ምህረት ነው ዘጠነኛ ክፍል?
That was 19 በስንት ነው፣ 75 ዓመተ ምህረት።
በኢትዮጵያ። የእርስዎ የትምህርት ቤት ህይወት ላይ ከ elementary የፈለገ ዮርዳኖስ ወይም ደግሞ ከ KG ው የጅማው ይልቅ ቦሌ ላይ ሰፋ ያለ ጥልቅ ያለ ይመስለኛል። ተሳሳትኩ?
እኔ እውነት ለመናገር ሁሉም ላይ አሻራ ያው የተጣለበት ነገር አለ። አምቦ እያለሁኝ እኔ በጣም ጎበዝ ተማሪ ነበርኩኝ። ብዙ ቆንጆ memory ዎች አሉኝ። በ elementary እንዲሁም አምቦን የተማርኩትና ብዙ ደስ የሚሉኝ ነገሮች አሉ። በጣም ጎበዝ ተማሪ ነበርኩኝ። ስለዚህ elementary ተማርኩ ምለው እንደውም አምቦ ነው የተማርኩት elementary እና fond memories አሉኝ።
አምቦ ነው።
አምቦ ስማር ምንድን ነው diverse የሆነ community ነበር እና በጣም ደስ የሚል፣ አሁን ሰው ቢሰማው ደስ የሚለኝ classmate ኦቻችን ከአካባቢው ይመጡ ነበር እና you see people ጫማ የሌላቸው ሰዎች classmate ኦች ነበሩ classmate እና ግን smart ልጆች ያው ወይም ከእድሜም ከፍ ያሉም ነበሩ። እድሜያችንም ተመጣጣኝ ያልሆነ ማለት ነው በ age group፣ ምክንያቱም አንዳንዱ አድጎም የሚመጣ አለ። Unique experience ነበረኝ። አዲስ አበባ ስመጣ ደግሞ more ተመሳሳይ ሰው ነው classroom ውስጥ የምታየው። High school ስመጣ ያው maturity ም ይኖራል። ቦሌ ጥሩ ትምህርት ቤት ነበረ። ቦሌን በምን አየሁት? በጣም ጥሩ quality ዎች ብዬ ያየሁት ቦሌ ላይ የዛን ጊዜ አዲስ የተከፈተ ትምህርት ቤት ነበር እና በቅርብ የተከፈተ ስለሆነ well structured ነበር። የ class size ኡ moderately ከብዙ ትምህርት ቤቶች የተሻለ ነበር። የመንግስት ትምህርት ቤቶች small classroom ነበረው። መምህራን በጣም attention መስጠት ይችሉ ነበር ለተማሪዎች። 40 ተማሪ በ class ነው። 20 ጠረጴዛ፣ 40 ወንበር አለ። አንድ ሰው ከ class miss ብታደርግ ትታወቃለህ። መምህራን ጋራ በጣም close የሆነ interaction ነበረኝ። ስለዚህ ቦሌ ላይ የ academic ደግሞ ያለኝን foundation ለማጠናከር በጣም ረድቶኛል ብዬ አስባለሁ። ለምሳሌ finally ላለኝም አሁን ለደረስኩበት ለ career ኤ foundation ለመጣል ቦሌ ስንማር ሁሉ ሰው የሚያውቀው ጭላንጭል የምንለው ገብረ ኪዳን የሚባል homeroom teacher ኤ ነበረ። በጣም ጎበዝ የሂሳብ አስተማሪ ነበር። 10ኛ ክፍል እያለሁ homeroom teacher ኤ ነበረ። አሁን ስሰማ ዊንጌት የተማረ ነው፣ outstanding student ነበር አሉ። እንዲሁም ከነመለስ ዜናዊ ጋር የተማረ ሰው ነበር አሉ። Brilliant guy፣ በቃ mathematics ን በቃ እንድታቀው ውስጥህ እንዲገባ አድርጎ እንድትወደው የሚያደርግ ሰው ነው እና strong የሆነ የ mathematics foundation አገኘሁም ብለው ከሱ ጋር በተማርኩበት ጊዜ ነው ላለው እና ወደ ኋላ ላላፍጥን እንጂ fast forward አሜሪካ ነገር ሄጄም undergraduate electrical engineering ተማሪ ሆኜ መምህራኖቼ በጣም ይደነቁ ነበረ። ፕሮፌሰሮቼ "You must have had a very good foundation" ይሉኛል። በጣም ጥሩ መሰረት አለሽ ይሉኛል እና በመደነቅ ያዩኝ ነበር። የምሰራውን ያው workout ነው የምታደርገው፣ engineering ላይ multiple choice የለም እና በጣም page after page ብዙ ነገር መስራት እችላለሁኝ እና ያንን ይገርማቸው ነበር። በጊዜ ቤት የተማርን ሰዎች ነን። ካልኩሌተር የለም። መምህር እስቲ ካልኩሌተር ውስጥ ይህን ቁጥር ክተትልኝ ሲል እኔ ከካልኩሌተሩ ፈጥኜ ቁጥሩን እነግራቸዋለሁ። አዎና ይገርማቸዋል። በቃ በቃሌ ነው calculate compute የማደርገው እና እሱ ነገር ይገርማቸው ነበር እና በቃ በጣም እደነቅ ነበረ በሂሳብ። አሁንም በቁጥር እኔን የሚያውቁኝ በቅርብ ከኔ ጋር የሰሩ ሰዎች በቁጥር በጣም ያደንቁኛል። ቁጥር ላይ እሷ በቃ በጣም ጎበዝ ነች ነው የምባለው። በጣም በደንብ analyze ማድረግ እችላለሁ ቁጥሮችን እና ቁጥሮችን ትርጉም ሰጥቼ ቁጥሮችን እንደ መጽሐፍ አነባቸዋል። ለምሳሌ አሁን የሆነ statement ብትሰጠኝ statement ኡን እያየሁ እየተነተንኩ እንደሚነበብ መጽሐፍ አነባለሁ እና ለዛ መሰረት የጣለልኝ ጭላንጭል ስለሆነ I wanna give him credit፣ credit ልሰጠውም ከምፈልጋቸው መምህሮች አንዱ ነው።
ቅድም ቸር ጎይቶምን አመስግነዋል። በሕይወቴ ውስጥ ደግሞ የማልረሳውን ከዛሬው የማንነቴ ጋር ከትምህርት ያገናኘኝን አንዱን ጉዳይ በደንብ እንዲይዝ፣ በደንብ እንዳጠና፣ እንዲገባኝ ያደረጉኝ መምህር teacher ጭላንጭል ናቸው እያሉኝ ነው፣ ወይም teacher ገብረ ኪዳን።
አዎ።
እሳቸውንስ ለምን አያመሰግኑም?
ውይ፣ ጭላንጭል በጣም ይወደን ነበረ እና ሲያስተምረን መረዳታችንን ማወቅ ይፈልግ ነበር። ዝም ብሎ አስተምሮ መጨረስ ብቻ ሳይሆን ምን ያህል እንደተረዳን። ለዚህ ነው ጭላንጭሉ ታያችሁ ይለናል። እንዴት ነው ጭላንጭሉ ታያችሁ? Encourage ያደረገን ነበር። Class activity ን በጣም promote ያደረግ ነበር። Perfect grade ነበር የሚሰጠኝ በ class activity። ጎበዝ ነበርኩኝ። Class ውስጥ በጣም participate አደረግ ነበር እና passionate teacher፣ እንደሱ አይነት ብዙ መምህራን ቢኖሩን። እኔ ቦሌ የተማረ ብዙ ሰው ስጠይቅ ጭላንጭልን የማያስታውስ የለም። ምክንያት በሁላችንም ልብ ውስጥ ትዝታ ጥለው የሚያልፉ
ለአንድ ለሁለት ሰው ሳይሆን ለሁሉም ሰው።
ለሁሉም ሰው ነው። አዎ፣ ለሁሉም ሰው በቃ ጭላንጭል ስል አዎ ጭላንጭል የማይልህ ሰው የለምና everybody remembers ጭላንጭል። He was an excellent teacher for us። ራሱን እንደ ሻማ ያቀለጠ ይመስለኛል። I don't think he was taken care of. He took care of himself. He died young፣ ግን በህይወት እንደሌለ ሰምቻለሁኝ። ጭላንጭል ቤተሰቦቹ ሊሰሙ ይችሉ ይሆናል። Great teacher፣ ነፍሱን ይማረው። በጣም መልኩ፣ his performance on the blackboard still አየዋለሁኝ።
በጣም ጥሩ። አሁን ደግሞ ወደ ጉርምስናው የትምህርት ጊዜ እንሻገር።
እሺ።
ዘጠነኛ ክፍል ሲገቡ ኮረዳ ነበሩ። ያው የአፍላ እድሜ ጊዜ ላይ ነው። በጣም ብዙ ፈተናዎች አሉ። ውጫዊውም ውስጣዊውም። የክፍል ጓደኛ ወይም የትምህርት ቤት ጓደኛ የፍቅር ደብዳቤ ይጽፋል፣ መንገድ ላይ አላሳልፍም የሚል አለ። ከትምህርት ሰዓት በኋላ መቆየት፣ መፎረፍ አለ እና እስቲ ስለዚህ ያጫውትኝ። መቼም እንደዚህ አይነት ፈተናዎች ነበሩ አይደለ?
አዎ፣ ግን ዘጠነኛ ክፍል እያለሁ በጣም እንትን ነበርኩኝ፣ ልጅ ነበርኩ በጣም። I was very young actually። በ16 ዓመቴ ነው high school የጨረስኩትና በዛን ጊዜ ልክ አምቦ ስገባ KG ስላልነበረ ወዲያው ወደ አንደኛ ክፍል ተከተትኩኝና በዛው አደግኩኝ። ጎበዝ ነበርኩ፣ ችግር አልገጠመኝም። ግን ጎረምሶች ያስቸግሩኝ የጀመርኩት ከ11 እና 12ኛ ክፍል እያለሁ አካባቢ ነው። እና መጎርምስና እንዲሁም በደንብ የጎረመስኩ ምለው 12ኛ ክፍል እያለሁ ነው ማለት እችላለሁኝ። የፍቅር ደብዳቤ ግን የተጻፈልኝ ደብዳቤ ትዝ ይለኛል። እና አንድ ልጅ ይሄ ስዕል ምናምን የሚሳል ነገር የለም፣ ልብ ተስሎ ጦር ተስሎ እሱን ደርሶኛል። እና እሱን ደብዳቤ ሲሰጠኝ በማቃት ልጅ ነው የመጣው። መልስ ስሰጥ እኔ አንተ እንዴት እንደዚህ አይነት ነገር ታደርጋለህ? ቤተሰቦችህ ትምህርት ተማር ብለው እየላኩ ነውር ነው ምናምን ነው። Not even interested in him እውነት ለመናገር። ግን I responded that letter። ና አንድ ቀን መንገድ ላይ ያገኘኝና አሯሯጠ፣ ተከተለኝና ለምን እንደሚያሯሩጠኝ አላውቅም። እኔም ሮጥኩ፣ እሱም ሮጠ ሮጠና መጨረሻ ደረሰብኝ። ሲደርስብኝ ምን እንደሚነግረኝ ስላላወቀ ደንግጦ ቆመ። ከዛ በላይ አልሄድንም እና yeah።
ማነው ስሙ?
ቃልአብ ይባላል።
አሁን የት የሆኑ አቶ ቃልአብ?
I have no idea።
ከዛ በኋላ ግን ተገናኛችሁ ትምህርት ካለቀ በኋላ?
አሁን የተወሰነ ጊዜ maybe ተያይተን ይሆናል የዛኑ ዘመን፣ ግን ረጅም ዓመት፣ አሁን ደግሞ አሜሪካ ብዙ ዓመት ኖሬ የመጣሁት ሰው አላየሁትም ለረጅም ዓመት።
እነዚያ የትምህርት ቤትና የክፍል ጓደኞችን አጠቃላይ ጊዜውን የሚያስታውሱ አንድ ዘፈን እስቲ ጋብዙን።
የሙዚቃ ይህ ነው ቦሌ ስማር ትዝ ይለኛል። ነዋይ በጣም famous ነበር። ስለዚህ እሸት በላሁኝ የሚል ዘፈን መርጫለሁ።
የተወደዳችሁና የተከበራችሁ አድማጮቻችን፣ ይህ የያኔዎቹ ፕሮግራማችን ነው። የያኔ መምህራኖቻችንን የምናመሰግንበት ከኢንጂነር ሳባ ታሮ ጋር የምናደርገው ቆይታ አሁንም ይቀጥላል። ከአንደኛው ምዕራፍ ወደ ሁለተኛው ምዕራፍ መሸጋገሪያችን የሚሆነው ግን የደብዳቤ ሰዓት ላይ ነው። ናኖዳስና ሶራምባ ሆቴል ይህንን ፕሮግራም ስፖንሰር ስላደረጉት እጅግ በጣም አድርጌ አመሰግናለሁ። ጃፋሪ መጽሐፍት መደብርም ለአድማጮቻችን የመጽሐፍ ስጦታ ስላዘጋጀ አመሰግናለሁ። በ8101 ላይ ደብዳቤ ያለን ደውልልኝ በሉኝ፣ እደውላለሁ ጠዋት። ነዋይ ይቀጥላል። እሸት በላውኝ።
እሸት በላሁኝ፣ እሸት በላሁኝ ከማትጠገበው ከዚያች ልጅ ደጄ።
ጥራታቸው የተረጋገጠ፣ ጠንካራና ተለጣጭ፣ ፈሳሽን የማያሳልፉ፣ አካባቢን የማይበክሉና በቀላሉ የሚበሰብሱ፣ ባለግሩም መዓዛ፣ የራሳቸው መቋጠሪያ ያላቸው እንዲሁም ለአያያዝ ምቹ የሆኑትን የናኖዳስ የቆሻሻ መያዣ ከረጢቶችን በተለያየ መጠን በተመጣጣኝ ዋጋ በሱቆች፣ ሱፐርማርኬቶች እንዲሁም በሽያጭ ቢሮዎቻችን አቅርበንሎታል። ናኖዳስ የቆሻሻ መያዣ ከረጢቶች።
የያኔዎቹ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችሁን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት ተኩል እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ፣ ተማሩ፣ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ፣ ታሪክ ስሩ፣